አንዳንድ ጊዜ የማሜ ሆድና የእናት ሆድ አንድ ነው ይባላል ማለት ያዝናል ለሁሉም። እኔ ዓለም ላይ ያሉ ሴቶች እንደው treat ባረጋቸው ብረዳቸው ሁሉ ደስተኛ ነኝ እኔ።
ምር በጣም ነው የሚገርመው፣ በጣም ማለት ነው። ይሄማ የእናት ሆድ ሳይሆን እውነት የቧንቧ ውሃ ነው መባል ያለበት፣ በሚገርም ሁኔታ ማለት ነው። አስባችሁታል እንዴ? እንደዚህ አይነት ወንድ አለ? በጣም ነው የሚገርመው እንዴ! አስባችሁታል? እንኳን በወስዱበት ስለሆነ ሴቶችዬ ሰልፍ ያዙ፣ ወንዶች ደግሞ ትምህርት ውሰዱበት። በደንብ በደንብ ትምህርት ውሰዱበት። ሴቶች እንዳያመልጣችሁ፣ ነገ ዋይ ዋይ ስትሉ እንዳልሰማችሁ። እኔ ተናግሬ ያለው ተናግሬ ያለው እንደዚህ አይነት ወንድ አይገኝም። እንኳን በሰልፍ ማለት ነው በመሰላል እንኳን ብትወጡ አታገኙትም። ስለዚህ ሰልፍ ያዙ ሴቶች፣ ነቃ ነቃ በሉ እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙኒ ቡታጀራ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? አልሐምዱሊላህ ረብል ዓለሚን እኔ ደህና ነኝ ማለት ነው አለሁላችሁ። እንዴት ናችሁ ግን ሰላም ናችሁ? እንግዲህ ዛሬ ብቅ ብያለሁ ማለት ነው። ዛሬ ሴቶችዬ ሴቶችዬ እልልታ እልልታ ይገባችኋል በጣም በጣም ማለት ነው። ከዛ በፊት ግን ለቤቴ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ ማለት ነው። በመቀጠልም ደግሞ ወንዶች በዚህ ነገር በጣም ብዙ ነገር ትማሩበታላችሁ። በተለይ ደግሞ በሴት ልጅ የምትቀልዱ ወንዶች ማለት ነው። በሴት ልጅ ፍቅር የምትጫወቱ ወንዶች በደንብ አድርጋችሁ መማር አለባችሁ። ሴቶችዬ ደግሞ ከአሁን በኋላ እንዴት ነው መሆነው? ወይኔ እድሜ ሄዷል እኮ አሁን እንዴት ነው፣ ማን ነው የሚያገባኝ? እንዴት ነው መሆነው? እንዴት ነው ትዳር የሚይዘው? ምናምን ብላችሁ ትጨነቃላችሁ። ከአሁን በኋላ መጨነቅ የለም። ባልየው ቤታችሁ ድረስ ከች፣ ምንም የታክሲ እንኳን ሳከፍሉ ማለት ነው። በሚገርም ሁኔታ ከባልም ባል እንደ ወንድ ጠፋ ሲባል እንደዚህ አይነት ከሰማይ ዱብ ይበልልን። ይገርማል። ደግሞ እኮ አራት ሶስት አይደለም፣ ስንት ነው ያለው? ግን እንስማው መጀመሪያ። እኔ ዝም ብዬ ከመቅደዴ መጀመሪያ እሱን እንስማው መሰለኝ። እሺ ወደ ቪዲዮ እንሂድ።
የቀረቡልህ የመለስካቸዋል።
እኔ አንዳንድ ጊዜ የማሜ ሆድና የእናት ሆድ አንድ ነው ይባባል ማለት ያዝናል ለሁሉም። እኔ ዓለም ላይ ያሉ ሴቶች እንደው treat ባረጋቸው ብረዳቸው ሁሉ ደስተኛ ነኝ። እኔ በሴት አልጨክንም። By the way ከባህሪ ውስጥ አልጨክንምም፣ አላስቀይምም፣ አላስከፋም። እንኳን የእውነት የውሸት አፈቅርሃለሁ ብትለኝ አምናለሁ። ሴት ተግባባ። ሰው ይጠራጠራል አይደል? የሆነ ነገር እንደዚህ እንደዚህ ብትጎዳኝ ምናምን ምናምን፣ ላ በጣም ነው የማዝነው። ነገርኩህ እኮ ዓለም ላይ ያሉ ሴቶች ሚስቶቼ ቢሆኑ ከሸሪያ አላልፍም፣ ከደንብ አላልፍም።
ሸሪያው ምናልባት ላቋርጥህና ይቅርታ፣ እስከ አራት ነው ተብሏል። ሸሪያው የሚያፈቅድልህ ማለት ነው። አንተ እንደው እስከ 100 ቢፈቀድ ታገባ ነበር?
አገባለሁ።
እስከ 100?
በጣም ደስ ብሎኝ።
ምር በጣም ነው የሚገርመው፣ በጣም ማለት ነው። ይሄማ የእናት ሆድ ሳይሆን እውነት የቧንቧ ውሃ ነው መባል ያለበት፣ በሚገርም ሁኔታ ማለት ነው። አስባችሁታል እንዴ? እንደዚህ አይነት ወንድ አለ? በጣም ነው የሚገርመው እንዴ! አስባችሁታል? እንኳን በውሸት አፈቅርሃለሁ ተብሎ ይቅርና በእውነት አፈቅርሃለሁ ተብሎ ይቅርና በውሸት እንኳን ብትሉት ምስኪን የጨውቃ እውነት በጣም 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 ነው ያደነኩት ማለት ነው። እና ሴቶችዬ ተነሱ ተነሱ። እንግዲህ አላገባንም የምትሉ ሴቶች፣ ባል አናገኝም የምትሉ ሴቶች እንዴ ሰልፍ መያዝ አለባችሁ ካሁን በኋላ ማለት ነው። እንግዲህ ሶስት አለ፣ አራት፣ አምስት፣ ስድስት እያለ ይቀጥላል። አለምን ያለው አንድ ሁለት ሶስት አራት አይደለም። እና ምንም ከፈለገ 100ም ይሁን 200ም ከዛም በላይ ማለት ነው። ሰልፍ ያዙ በተራ እንዴ። ግን በነገራችን ላይ ተራ ስትይዙ ማለት ነው መጣላት ምናምን የሚባል ነገር የለም። ምክንያቱም በሱ ህይወት ከገባችሁ በኋላ ቅናት የሚባል ነገር ይጠፋል። ምንም ቅናት የሚባል ነገር የለም። እንዴ እንደዚህ አይነት ህይወት ተገኝቶ ነው። ወንዶች ደግሞ ማለት ነው በዚህ ነገር ምን እንደምትማሩ ታውቃላችሁ? ፍቅርን አያያዝ እንዴት ነው የትዳር ህይወት ወንድ የሚይዘው? እንዴት ነው ትዳር የሚያስተዳድረው? እውነት እንደዚህ አይነት ሰው አለ? እስቲ እንደሱ ለመሆን ሞክሩ እንዴ! አስባችሁታል እንዴ? እናንተ እኮ እንኳን ሶስት አራት እንደሱ 10 100 ይቅርና አንዱን እንኳን መያዝ አቅቷችኋል። በእውነት እንኳን እውነት አፍቅራችሁ እንኳን እግራችሁ ስር ኧረ ተው ተው ተለመነን እንኳን ስትባሉ አትሰሙ። እሱ እኮ በውሸት ነው ያለው። እስቲ አንዳንዴ በውሸትም ስትፈቀሩ ለመስማት ሞክሩ ወንዶች። በደንብ በደንብ በዚህ ልጅ ትምህርት ትወስዳላችሁ። የምር እኔ በጣም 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 ብዙ ትምህርት ነው የወሰድኩት። ምን ታረጋላችሁ? አይ ለእናንተ ወረፋ ልስጥ ብዬ ነው። እኔማ ተይዣለሁ እና ማለት ነው ሴቶችዬ አግቡ አግቡ አግቡ፣ ወረፋ ያዙ። አግቡ ስላችሁ ሮጣችሁ ግቡ አይደለም፣ ወረፋ ያዙ። ገባችሁ? መጨናነቅ ምናምን እኔ አላገባውም ማን ነው የሚያገባኝ ምናምን ጠፋኩ። አይ 100 ማለት እኮ በእናታችሁ የምር በጣም ነው ያደነኩት፣ በጣም ማለት ነው። ይገርማል። ግን ልጅቷ አሳዘነች ማለት የሆነ አይን አፋር ነገር ነች ምናምን ማለት ነው። ግን አራተኛው መታ ቁጭ ስትል ማለት ነው እንኳን አይን አፋር ልትሆን አይ ቀድማ አይኑ እንዳታወጣው ነው የሚፈራው። አስቡት እና ሴቶችዬ ማለት ነው ለዛሬ ይዤላችሁ የመጣሁት ይህ የትዳር ትምህርት በሉት ወይንም እውቀት የምትወስዱበት ስለሆነ ሴቶችዬ ሰልፍ ያዙ፣ ወንዶች ደግሞ ትምህርት ውሰዱበት። በደንብ በደንብ ትምህርት ውሰዱበት። ሴቶች እንዳያመልጣችሁ፣ ነገ ዋይ ዋይ ስትሉ እንዳልሰማችሁ። እኔ ተናግሬ ያለው ተናግሬ ያለው እንደዚህ አይነት ወንድ አይገኝም። እንኳን በሰልፍ ማለት ነው በመሰላል እንኳን ብትወጡ አታገኙትም። ስለዚህ ሰልፍ ያዙ፣ ሴቶች ነቃ ነቃ በሉ እና እንግዲህ ሶስተኛ ሚስት ደግሞ አራተኛዋ እስክትመጣ መልካም የፍቅር ዘመን ነው ምልሽ። ሌላ ምንም ብለው ነገር የለም። አምስተኛውም ስትቀጥል እንደዛው ማለት ነው። እና ውዶችዬ ለዛሬ ይዤላችሁ የመጣሁት ይህ ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ ማለት ነው። በያላችሁበት ቦታ አላህ ሱብሓነሁ ወተዓላ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።